ሰላም፣ እንዴት ናችሁ ተማሪዎች? በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም መቅደላ አምባ ዩኒቨርሲቲ የተመደባችሁ የ remedial ወይም የአቅም ማሻሻያ ፕሮግራም ተማሪዎች፣ እንግዲህ መቅደላ አምባ ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት እና ጥያቄ ካላችሁ ደግሞ comment section ላይ አስቀምጡልን። ወደ ማስታወቂያው እንሄድ። እንግዲህ ማስታወቂያው የወጣው በቀን 24/04/2017 ዓ.ም. ነው። የአቅም ማሻሻያ ወይም የ remedial ፕሮግራም ተማሪዎች የጥሪ ማስታወቂያ ይላል። በ2017 ዓ.ም. ከትምህርት ሚኒስቴር ወደ መቅደላ አምባ ዩኒቨርሲቲ አዲስ የተመደባችሁ የአቅም ማሻሻያ ወይም የ remedial ፕሮግራም ተማሪዎች የምዝገባ ጊዜ ከጥር 13 እስከ 15 2017 ዓ.ም. መሆኑን አውቃችሁ በተጠቀሰው ቀን ብቻ በአካል በመቅረብ እንድትመዘገቡ እናሳውቃለን ይላል። ስለዚህ የምዝገባ ጊዜያችሁ ወይም የምትገቡበት ቀን፣ ሪፖርት የምታደርጉበት ቀን ከጥር 13 እስከ 15 2017 ዓ.ም. ነው። So ዩኒቨርሲቲው መቅደላ አምባ ዩኒቨርሲቲ ማሳሰቢያዎች አሉት። የመጀመሪያው ማሳሰቢያ ምዝገባ የሚካሄደው በዋናው ግቢ ቱሉ አውሊያ ካምፓስ for both social and natural stream ስለሆነ ቀድማችሁ እንድታውቁ እናሳስባለን ይላል። ስለዚህ ሁላችሁም social ም ሆናችሁ natural science ተማሪዎች ምዝገባ የሚካሄደው በዋናው ግቢ ቱሉ አውሊያ ካምፓስ ነው። So ይህንን እንድታውቁ አሳስቧል። ሁለተኛው ለምዝገባ ስትመጡ ልትይዟቸው የሚገቡ ነገሮች አሉ። የመጀመሪያው የስምንተኛ እና የ12ኛ ክፍል ማጠናቀቂያ ካርድ ዋናውንና የማይመለስ ፎቶኮፒ። ሁለተኛው ከዘጠነኛ እስከ 12ኛ ክፍል ትራንስክሪፕት ዋናውንና የማይመለስ ፎቶኮፒ። ሶስተኛ አራት 3 በ4 ጉርድ ፎቶግራፍ። የመጨረሻው የግል መጠቀሚያ አንሶላ፣ ብርድ ልብስ፣ ትራስ ጨርቅ እና የስፖርት ትጥቅ ይዛችሁ መምጣት ይጠበቅባችኋል ብሏል። የመጨረሻው ከተጠቀሰው ቀን ቀድሞም ይሁን ዘግይቶ የሚመጣ ተማሪ ዩኒቨርሲቲው የማያስተናግድ መሆኑን እንገልጻለን ይላል የመቅደላ አምባ ዩኒቨርሲቲ የሬጅስትራር ጽሕፈት ቤት ይላል። So እንግዲህ በመቅደላ አምባ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች የመግቢያ ቀናችሁ ከጥር 13 እስከ 15 2017 ዓ.ም. ነው። So both social ም natural science ተማሪዎች ምዝገባ የምታካሄዱት በዋናው ግቢ በቱሉ አውሊያ ካምፓስ ነው። እንግዲህ ከተጠቀሰው ቀን ቀድሞ ሆነ ዘግይቶ የሚሄድ ተማሪን ዩኒቨርሲቲው እንደማያስተናግድ አሳስቧል። So ይህንን አውቃችሁ ከወዲሁ እንድትዘጋጁ እናሳስባለን። በተጨማሪም ለ12ኛ ክፍል entrance exam ስትዘጋጁባቸውን የነበሩ document ኦች ወይም reference book ከ remedial ፕሮግራም ከምትማሯቸው ትምህርት ጋር related የሆኑትን ይዛችሁ እንድትሄዱ recommend እናደርጋለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራማችንን link description ላይ ታገኙታላችሁ። Join በማድረግ family ይሁኑ። ሌሎች ተጨማሪ መረጃዎችን ቶሎ ቶሎ ያገኛሉ። Family የሆናችሁ ደግሞ ቪዲዮን like፣ share እያደረጋችሁ አበረታቱን። Comment አስተያየት ካላችሁ ደግሞ comment section ኑ ላይ አስቀምጡልን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.